ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ተመልካቾቻችን እንደምንውላችኋል፣ እንደምንውላችኋል፣ እንደምን አምሽታችኋል፣ እንደምን ውላችኋል። በያላችሁበት ሰላምታችን ይድረሳችሁ። ሀሩን ቲዩብ በወቅታዊ ጉዳይ ላይ በተከታታይ ፕሮግራሞችን እያቀረበላችሁ ይገኛል። በአብዛኛው የሙስሊሙን ማህበረሰብ ጉዳዮች ትኩረት በማድረግ ነው የምንሰራው። በተለይም ደግሞ የታፈነውን የሙስሊሞች ድምፅ እንዲሁም ደግሞ በሙስሊሞች ላይ የሚሰሩ ሸፍጦችን፣ ደባዎችን በማጋለጥ ማህበረሰባችንን በማንቃት የምንችለውን ሁሉ አስተዋጽኦ እያደረግን እንገኛለን። ለዛሬም አንድ ልዩ ዝግጅት ይዘን መጥተናል። የዛሬው ልዩ ዝግጅታችን ከወደ ሰሞኑ የስልጤ ዞን ላይ እየተፈጸመ ያለ አሉታዊ ፕሮፓጋንዳ አለ። የስልጤ ሙስሊሞችን ለማሸማቀቅ ወይም ደግሞ የስልጤ ማህበረሰብን በሃይማኖት ትንኮሳ በማድረግ በተለያዩ ሚዲያዎች፣ በማህበረ ቅዱሳን፣ በአደባባይ ሚዲያ እንዲሁም በፍትህ መጽሔት በወጣ ጽሁፍ ላይ ጭምር ስልጤን ለማተራመስ የሃይማኖት ግጭት ለመፍጠር የተለያየ እንቅስቃሴ እየተደረገ ይገኛል። መነሻ የሆነው ባሳለፍነው ጊዜ የማርያምን በዓል ለማክበር በሚል ወደ ስልጤ ዞን የማህበረ ቅዱሳን በርካታ አባላት ከተለያዩ ቦታዎች ላይ በመውጣጣት በዓል ለማክበር ተገኝተው ነበረ። ይህንን ተከትሎ የስልጤ ዞን አስተዳደርም አሁን ወቅቱ የኮሮና ቫይረስ ስርጭት ለመከላከል የተለያዩ መመሪያዎች የወጡበት፣ የእምነት ተቋማት የተዘጉበት፣ ከቦታ ወደ ቦታ መንቀሳቀስ የተገደበበት ጊዜ በመሆኑ በዚህን ያህል ሰው መጠን ሰዎች መሰባሰባቸው ለቫይረሱ ስርጭት ከፍተኛ አስተዋጽኦ ስለሚኖረው በሚል ወደ ለይቶ ማቆያ እንዲገቡ ተደርጎ ነበር። ይህንን ተከትሎ ነው እንግዲህ በቤተ ክርስቲያናችን ላይ ዘመቻ ተደረገ በሚል ፕሮፓጋንዳ እየተሰራ ያለው። አሁንም ተመሳሳይ ይኸው ዘመቻ ቀጥሏል። የስልጤ ማህበረሰብ በእንግዳ ተቀባይነቱ እንዲሁም የሌሎችን እምነት ጭምር አክብሮ መደረግ ያለበትን ነገር ሲያደርግ የቆየ መሆኑ በእነሱ ጭምር ሲመሰከር ቆይቷል። ይሁንና ግን አሁን ላይ ያንን ለማጠልሸት በቅርቡ በአደባባይ ሚዲያ ላይ የወጣ ጽሁፍ አለ። ስልጤ ላይ የሃይማኖት ግጭት ለመጥመቅ እየተንቀሳቀሱ ነው በሚል በጽሁፍ፣ ከዚህ በተጨማሪም ደግሞ በቪዲዮ ጭምር የ2 ሰዓት ቪዲዮ በመስራት መሰል ዘመቻዎች ተደርገዋል። በማህበረ ቅዱሳን እንደዚሁ የዩቲዩብ ቻናል ላይ በቴሌቪዥን መስኮት ጭምር ፕሮፓጋንዳ እየተሰራ ይገኛል። ለመሆኑ የዚህ መነሻው ምንድን ነው? መሬት ላይ ያለው እውነታስ ምንድን ነው? በሚለው ጉዳይ ላይ ውይይት ለማድረግ እንግዳ ጋብዣለሁኝ። አቡ አማር ጉዳዩን በቅርበት ሲከታተለው ስለነበር ከእሱ ጋር ቆይታ እናደርጋለን። ከዛ በፊት ግን አንድ መረጃ እናጋራችሁ። በትላንትናው ዕለት የጉራጌ ዞንና የስልጤ ዞን ተወላጆች የዘንድሮውን የኢድ አል አድሃ አረፋ በዓል ባሉበት እንዲያከብሩ ጥሪ ቀረበ የሚል ዜና ፋና አውጥቶ ነበረ። ይህ ዜና የሚያሳየውና የሚያስረዳው የኮሮና ስርጭት ቫይረስን ለመከላከል እንደሚታወቀው የስልጤና የጉራጌ ማህበረሰብ የአረፋ የምንለውን ወይም የኢድ አል አድሃ በዓልን ለማክበር የአካባቢው ተወላጆች በብዛት ወደ ሀገር ቤት ወደ ገጠር የሚገቡበት መሆኑ ይታወቃል። ይሁንና ግን የኮሮና ቫይረስ ስርጭትን ለመከላከል ሲባል የየዞኑ አስተዳደሮች ይህ በዘንድሮው መደረግ እንደሌለበት በያለበት በዓሉን እንዲያከብር የሚል መመሪያ አውጥተዋል። ይህንን በሚተላለፉ ሰዎችም ላይ ጭምር 14 ቀን የኳራንቲን እንደሚቆዩ ገልጸዋል። ይህ እንግዲህ አገሪቱ ካለችበት የኮሮና ቫይረስ ስጋት በመነሳት ነው። ይህንን በመጣስ ነው እንግዲህ ከወር በፊት የማርያምን በዓል ለማክበር በሚል በአካባቢው ያሉ ክርስቲያኖች ጥቂቶች ናቸው። ነገር ግን ከሌላ አካባቢ በጣም በብዛት በመኪና በመጫን ነው ወደ ቦታው የሄዱት። ተመልከቱ። ይህ ባለበት ሁኔታ ላይ ነው እንግዲህ ፕሮፓጋንዳ እየተሰራ የሚገኘው። ለማንኛውም እንግዳዬ አቡ አማር መስመር ላይ ይገኛል። ጉዳዩንም በቅርበት ሲከታተለው ነበረ። በመጀመሪያ እጅግ አድርጌ አመሰግናለሁኝ አቡ አማር። በአንተ በኩል ጉዳዩን እንዴት ነው የተከታተልከው? በአሁኑ ጊዜ በስልጤ ላይ ይህ ሁሉ ዘመቻና ፕሮፓጋንዳስ ምንን ዓላማ እያደረገ ነው? ለምንድን ነው ይህስ የሚሆነው? እስኪ ያለውን ነገር ብታብራራለን።
እጅግ አድርጌ አመሰግናለሁ። አንተም አላህ ኸይር ጀዛህን ይክፈልህ። አብዱሬ በኡማ ጉዳይ ላይ ብዙ ጊዜ ድምጽ ሆነ እያገለገልክ ነው ያለኸው ማለት ነው። ብቻህን ግን እንደ ብዙ ሆነህ እያገለገልክ ነው ያለኸው። አላህ ኸይር ጀዛህን ይክፈልህ። በመቀጠል በደንብ ተረድተኸዋል፣ ከላይም መግቢያህም ላይ አንስተኸዋል እና እነዚህ ሰዎች እዚህ ነገር ላይ የሚነሱበት ይሄ ጉዳይ ማለትም አሁን መጀመሪያ ለምንድን ነው ይህንን በምን ምክንያት ነው ይህንን ነገር የሚያደርጉት የሚለው ነገር ላይ የተወሰኑ ነገሮችን ላነሳሳ። እንደሚታወቀው የስልጤ ማህበረሰብ ሙሉ ለሙሉ ሙስሊም ማህበረሰብ ነው። ይህ ከመሆኑ ጋር ደግሞ በሙስሊሞች ጉዳይ ላይ በሚሰሩ እንቅስቃሴዎች፣ በሚደረጉ ትግሎች ግንባር ቀደም ሆኖ ብዙ ቦታ ላይ ብዙ ተሳትፎች ላይ የሚሳተፍና የሚንቀሳቀስ መሆኑም ይታወቃል። ከዚህ ጋር በተያያዘ እስልምናን መምታት አላማቸው አድርገው የተነሱ ሰዎች ሁልጊዜ የሚያደርጉት መምታት የሚፈልጉበትን የቀጥታ ብቻ መንገዶችን አይደለም የሚጠቀሙት፣ እጅግ በጣም ዘርፈ ብዙ መንገዶችን ይጠቀማሉ። ከነዛ ውስጥ ግን እንዲህ አይነት ማለትም ልክ ሁሉንም ሰው በተናጠል መምታት የሚችሉበትን ብዙ ጊዜ አሁን አንዳንድ የሚመቻቸው ከሆነ በግለሰብ አድርገው ያንን ግለሰቡን personally ማንነቱ ላይ በመምጣት ስሙን በማጠልሸት የሚጠቀሙበት ተመሳሳይ የሆነ አካሄድ አላቸው። ልክ ያንኑ አካሄድ ነው ዛሬም እዚህ ማህበረሰቡ ላይ መድገም የፈለጉበት ምክንያት ይሄ ነው። እንዳልኩት በ social media ውም ላይ ሆነ በማህበራዊ ህይወቱም ላይ ትልቅ እንቅስቃሴ እንደሚያደርጉ ስለሚታወቅ በዚህ ጉዳይ ላይ በራሳቸው ጉዳይ ላይ ሲገቡ ይሄኛውን ትልቁን ጉዳይ ትተው ወደ መንደር ውስጥ ወዳለው ጉዳይ ይመለሳሉ የሚል ሀሳብ ከዚህ ሀሳብ የተነሳ ነው የሚመስለኝ። ያደረጓቸውን ነገሮች ደግሞ ስንመለከታቸው ፍጹም ተቀባይነት የሌላቸው ብቻ ሳይሆኑ እዛ ላለው እዛ ውስጥ ነዋሪ ለሆኑት ለክርስቲያኑ ማለትም ስልጤ ውስጥ እየኖሩ ላሉት ለክርስቲያኑ ማህበረሰብ የማያስብና እንዲሁም ደግሞ በእነሱ ላይ መጥፎ ነገር እንዲሰራ የሚመኙ አካላቶች ናቸው ብለህ መደምደም ትችላለህ ከሚያደርጉት ነገር አንጻር ማለት። ይህን ያልኩበት ምክንያት ምንድነው? እነዚህ ሰዎች በሬ ወለድ ስራዎች፣ ታሪኮችን፣ ፈጠራዎችን አውጥተው ለህዝብ ሲያሰራጩ ምንድነው የፈለጉት? እዛ አካባቢ ያለው ማህበረሰብ ደግሞ በቁጣ ማለትም ጎረቤቱ እሳት እየተዋዋሰ በፍቅር አብሮ እየኖረን ያለን ማለትም ያለውን ማህበረሰብ እነሱ እንዴት እንደዚህ ብለህ ታሰራጫለህ ብለው ምን ተደርገህ ነው ምንም ሳትደረግ እንደዚህ ታደርጋለህ እንዴ በሚል ቁጣ እንዲነሳ፣ ተቃውሞ እንዲነሳ በዛ ቦታ ላይ ማለት ነው፣ ጭቅጭቆች እንዲነሱና ችግሩ እንዲፈጠር ስለሚፈልጉ ነው። የችግሩ አካል እነሱ ተጎጂ ናቸው የሚሆኑት የሚለው እነዚህ ሰዎች ጉዳያቸው አይደለም። ለምን እነዚህ ሰዎች ታርጌታቸው ረብሻውን መቀስቀስ ብቻ ስለሆነ አላማቸው ማለት ነው። ለዚህ ደግሞ በዋናነት የሚጠቀሰው ሰው መምህር የማርያም ወርቅ የሚባል ሰው ነው። ይህ መምህር በመምህርነት የዛ ቦታ ላይ የገባ ቢሆንም ይሄ ጽንፍ የረገጡ አካሄዶችን መጀመሪያ አካባቢ ራሱን ያደራጀው መሬት በመቸብቸብ ነው። መሬት እየሸጠ ማለትም ለቤተክርስቲያን ተብሎ ቦታ እንዲሰጥ በማድረግ ያንን ቦታ ደግሞ ቢዝነስ እየሰራበት የመሸጥ እየሸጠ ማለት ነው። እንደውም ከዚህ በፊት በተለያዩ ወንጀሎች ተይዞ የተለቀቀ ሰው ነው። ከነዚህ ውስጥ እንደውም አንድ ጊዜ ይሄው ጸቡ እንዲነሳ ረብሻው ሊነሳ የሚችልበት መንገድ ቤተክርስቲያን በማቃጠል ነው በሚል እቅድ የተከመረ የሳር ላይ እሳት ለኩሶ እጅ ከፍንጅ ተይዞ 9 ወር ታስሮ የወጣ ሰው ነው። እንግዲህ አላህ ያሳይ። ይህ ሰው ነው እንግዲህ አሁንም ዛሬም ድረስ ምንም ነገር ሳይደረግ ምንም ማስረጃ ማቅረብ በማይችሉበት ሁኔታ ስልጤ ያረደን፣ ስልጤ ታረድን። በሌላ በኩል ደግሞ እነ ዘመድኩን የመሰሉ ቀጣፊዎች ደግሞ በስልጤ መታረድ ውርደት ነው፣ ስለዚህ እንዴት በስልጤ ትነካለህ? እምቢ በል፣ አንተም ተነስተህ አድርግ፣ ግደል ምናምን እያሉ ዘመቻን የሚቀሰቅሱበት ሁኔታ ነው። እና ይህን አሁን የተቀናጀ የተናበበ አካሄዳቸውን ስትመለከተው እነዚህ ሰዎች በስነ ስርዓት በቃ ፕላን አድርገው የተነሱት ነገር አለ።
ቅድም አንዱ ያልኩት ይሄ በሙስሊሙ ጉዳይ ላይ የሚደረገውን እንቅስቃሴ አብዛኛው በዚህ በኩል ያለውን ነገር ስለሚያዩ አንዱ እሱ ነው። ሁለተኛው ነገር ስልጤ በክልልነት እንቅስቃሴ ላይ ነው ያለው። ክልልነቱን የማሳካት እቅድ ላይ ማለት እንቅስቃሴ ላይ ነው ያለው። ይሄ የክልልነት ጥያቄ ደግሞ ጥያቄ ሳይሆን የራሱን ንብረት የማስመለስ ነው። ምክንያቱም ከዚህ በፊት ሪፈረንደም አድርጎ ህዝቡ ወጥቶ ሙሉ ህዝቡ ማለት ነው በፊርማ አረጋግጦ ራሱን የቻለ ማህበረሰብ መሆኑን ራሱን የቻለ ክልል መሆኑን አረጋግጦ ማለት ነው፣ ራሱ አረጋግጦ የጸደቀ በፓርላማም ጭምር የጸደቀ ጉዳይ ነው። ደቡብ ውስጥ ለአስተዳደር በሚመች ወይም ደግሞ ብዙ ብሔሮች ስለሆነ ያሉት በሚል ነው ዞን ዞን ተብሎ በዞን መልክ እንዲደራጁ አድርገው ይዟቸው የነበረው ማለት ነው። አሁን ግን ማለት አሁን አንድ አይደለም። አሁን ለምሳሌ ሲዳማ ወጥቶ ራሱን የቻለ ክልል ሆኖ ራሱን ችሎ ወጥቷል። ልክ እንደዛው ሌሎችም ደግሞ ይሄ አካሄድ ለኛ ተገቢ አይደለም፣ እኛ ላይ ብዙ ጉዳቶችን አድርሶብናል፣ ማህበረሰቡ ላይ ማለት ነው። ብዙ ተጠቃሚ መሆን ያለብን ነገሮች ሁሉ እንዳንጠቀም ተደርገናል። ስለዚህ መጀመሪያውኑም በያዝነው መልኩ በራሳችን ክልል ሆነን መቆም እንፈልጋለን የሚለውን እንቅስቃሴ ሲያደርጉ ቶሎ ብለው እነዚህ ሰዎች ክልልነቱን ፊት ለፊት ከመጋፈጥ ለምሳሌ አስበው የቤተ እምነት ሆኖ ክልልነትን ሲቃወም አያስኬድም አይደል? ስለዚህ ምን ማድረግ አለባቸው? ክልልነቱን ሊያስቆም የሚችል ሌላ ርዕስ መስጠት ነበረባቸው እና ለዛ ሲሉ ነው ሌላ አዲስ ርዕስ መስጠት የፈለጉት። ለዛም ነው ለዚህ ደግሞ ንግግሬ ማስረጃ የሚሆነው የአደባባይ ሚዲያ ላይ ቤተክርስቲያን ላይ ችግር ተፈጠረ ወይም ደግሞ መሬት አነሰን ብሎ ላቀረቡት መነሻነት ምንድነው ያቀረቡት ብለህ ስትመለከተው ከፎቶም ጋር ከጽሁፍም ጋር በቪዲዮም ጋር ካቀረቡትን ማስረጃዎችን ማስታወስ በቂ ነው። የስልጤ ብሔራዊ ክልል የሚለውን አርማ የተለጠፈውን እሱን ሁሉ አምጥተው ለጥፈውታል። ምንድነው ያሉት? እንዲሁም ደግሞ በፍትህ ጋዜጣ ላይ እንዲሁም በአምደኛ ዳዊት ላይ ዳዊት አለሙ በሚባለው ሰው የተጻፈውን ጋዜጣም እንዲሁ እሱንም ፖስተውታል በፌስቡክ ፔጃቸው ማለት ነው። ይህንን ሲፖስቱት ግን ምንድነው ያሉት? ክልልነቱ የስልጤ ክልል የመሆን ጥያቄን እዛ ውስጥ አብረው አንስተውታል። እንዲሁም ደግሞ ስልጤ አረብ ነው የሚል ልብ በል እንግዲህ አሁን ዳውን ቤተክርስቲያን ላይ ቦታ አንሶናልና ይጨመርልን ለማለት ይሄን ሁሉ ነገር ማንሳት ምን ያስፈልገዋል? እንደው ተበድለው እንኳን ቢሆን፣ እንደው ያ ነገር ተፈጥሮ እንኳን ቢሆን ምን የሚያገናኘው ነገር ተፈጥሮ ነው ስለ ክልልነትና ስለ አረብነት የሚያወሩ፣ ስለ ስልጤ አረብነት የሚያወሩ? ይህ ማለት በግልጽ ቋንቋ ትግላቸው ከምን ጋር ነው? በዚህ በቤተክርስቲያኗ ሽፋን ውስጥ ሆነው ክልል እንዳትሆኑ እየታገልናችሁ ነው እያሉ ነው። ክልል መሆን የለባችሁም፣ ክልልነትን የማግኘት መብት አይሰጣችሁም፣ ልትከለከሉ ይገባል እያሉ ይሄ ነው እየሆነ ያለው። አብዱር
መልካም፣ እንደው እዚህ ላይ የተወሰኑ ሀሳቦችን ለመጨመር ያህል በተለይ በአሁኑ ሰዓት ለምሳሌ ያክል የኮሮና ጊዜ ላይ ያስነሱት ረብሻ በቂ ማሳያ ነው። ወቅቱ የኮሮና ወቅት ነው ተብሎ በመንግስትም ደረጃ አቋም ተወስዶ መስጂዶች ሁሉ እንዲዘጉ ተደርጎ ቤተክርስቲያናት ጭምር እንዲዘጉ በተደረገበት ሰዓት ግን ይህንን ሕግና ደንብ በመተላለፍ አብያተ ክርስቲያናት አገልግሎታቸውን ቀጥለዋል። ያ እንግዲህ እኛን አይመለከትም። ሕግ የማስከበርም ኃላፊነቱ የመንግስት ስለሆነ ራሳቸውም ኃላፊነት የወሰዱበት ጉዳይ ስለሆነ ምንም ልንለው የምንችለው ነገር የለም። ይሁንና ግን የስልጤ ማህበረሰብ እዛው ያሉት እንኳን ሳይሆኑ ከሌላ ቦታ በብዛት በመኪና ተጭኖ በመሄድ በዛ ሰዓት ላይ የማርያምን በዓል ለማክበር ብሎ መሄዱ ለምን አስፈለገ? እንግዲህ የስልጤ ማህበረሰብ፣ የጉራጌ ማህበረሰብ አብዛኛው ሙስሊም የሆነው በዓል ለማክበር እንደሚታወቀው ለአረፋ እንደሚገባ ይታወቃል። ይሄ እንደ ባህልም የተያዘ ነው፣ የሚታወቅም ነው። ገጠር ያለውም ማህበረሰብ ይጠብቃል። ያ እንኳን በይፋ በመግለጫ ወጥቶ እባካችሁ የኮሮና ቫይረስ ስርጭትን ለመግታት ሲባል እንዳትመጡ ተብሎ በግልጽ በዜና መልክ እየተነገረ ነው። ይህ እየተነገረ ባለበት ሰዓት ላይ በተለየ መልኩ እነሱ የማርያምን በዓል ለማክበር በሚል ተደራጅቶ ሂዶ ግርግር ማስነሳቱ ለምን አስፈለገ? ያንን ግርግር ካስነሱ በኋላ የስልጤ ማህበረሰብ የአስተዳደሩ ወቅቱ የኮሮና ወቅት ነው፣ ይህ መደረጉ ተገቢ አይደለም በሚል ማቆያ በሚያስገባበት ሰዓት በማህበራዊ ሚዲያ በተለያዩ ሚዲያዎች ፕሮፓጋንዳዎች በሰፊው ተነዛ። አክራሪ ሙስሊሞች እንደዚህ ያደረጉን፣ አመራርና አስተዳደሮቹ ሙስሊም ስለሆኑ እኛን እንደዚህ ጨቆኑን የሚል ጩኸት እንዲነሳ ተደረገ። ይህ መሆኑ በሚታይበት ጊዜ የበለጠ ግርግር ላለማስነሳት ብለው አመራሮቹ ማቆያ ቦታ ያሉትን ሰዎች ጭምር ለቀው ወደ የመጡበት እንዲመለሱ አደረጉ። ይህ በሆነበት ሁኔታ ላይ መሰል ዘመቻዎችን ማድረግ አሁን በሰሞኑ በኦሮሚያ ክልል የተነሳውን ችግርም ማንሳት እንችላለን። በኦሮሚያ የተፈጠረውን ችግር የኦሮሚያ ክልል ቃል አቀባይ የሆኑት ግለሰብ ከቢቢሲ ጋር ቆይታ አድርገው በግልጽ ተናግረዋል። የደረሰው ውድመት ብሔርንና ሃይማኖትን የለየ አይደለም። አቶ ጌታቸው ሲናገሩ የኦሮሚያ ክልል ቃል አቀባይ ናቸው። አቶ ጌታቸው ባልቻ የሀጫሉን ግድያ ተከትሎ ሕይወታቸውን ያጡት ቤት ንብረታቸው የወደመባቸው ሰዎች የአንድ ብሔር ወይም ሃይማኖት ተከታይ አይደሉም። በአንድ ብሔርና ሃይማኖት ላይ ብቻ ያነጣጠረ አልነበረም። ሁሉም ብሔርና ሃይማኖት ተከታዮች ላይ ጉዳት ደርሶባቸዋል በማለት በግልጽ ተናግረዋል። የሚገርመው ነገር አቶ ጌታቸው ቢቢሲ ላይ ምን ያህል ቤቶች ጉዳት እንደደረሰባቸው፣ ምን ያህል ሆቴል እንደወደመ ያለውን ዝርዝር ቁጥር ተናግረዋል። በጽሁፍም ቢቢሲ አውጥቶታል። ግን በጣም በሚያስገርም መልኩ አደባባይ ሚዲያ ይህንን መረጃ ራሱ post ሲያደርግ ሆን ብሎ ያደረገው ምንድነው? ቁጥሮቹን ብቻ ጉዳት የደረሰባቸውን ቁጥሮች ብቻ መርጦ post በማድረግ ይሄ ግን በአንድ ሃይማኖት ላይ ያነጣጠረ ወይም በአንድ ብሔር ላይ ያነጣጠረ አይደለም የሚለውን ዜና ጽሁፍ ቆርጠው እስከ ማሰራጨት ደርሰዋል። ማህበረ ቅዱሳን በቴሌቪዥን ጣቢያቸው ላይ ግልጽ ጦርነት እያወጁ ነው። መንግስት እውነት የብሔር ግጭት የሃይማኖት ግጭት እንዲነሳ እንዲፈጠር የማይፈልግ ከሆነ እውነት በሚዲያዎች የሚደረጉ ፕሮፓጋንዳዎችን እውነት የብሔርና የሃይማኖት ግጭትን ለመከላከል የኢትዮጵያ ብሮድካስት ባለስልጣንም የሚሰራ ከሆነ እነዚህ ሚዲያዎች የመቆጣጠር ኃላፊነት አለበት። ሻሸመኔ ላይ ያ የተደረገው እንደ አይሲስ ኢስላማዊ መንግስትን በፈራረሰች ከተማ ላይ ነው አይሲስ በተለያዩ በሶሪያ በኢራቅ የሚመሰርተው። አሁንም አክራሪ ሙስሊሞች በዛ በፈራረሰ ከተማ ላይ እስላማዊ መንግስት በሸሪዓ መንግስት ለማቋቋም ነው ይህንን ያደረጉት እያሉ በግልጽ ትንታኔ እየሰጡ ነው ያሉት። እውነት እንቅስቃሴው እንደዛ ከሆነ መንግስትም በይፋ ይውጣና ይህን ነገር ለህዝብ ግልጽ ያድርግ። አይ እንቅስቃሴው እንደዛ አይደለም የሚልም ከሆነ መንግስትም የዚህ አይነት የሐሰት ፕሮፓጋንዳዎችን የሚያደርጉ ድርጅቶችንና ሚዲያዎችን ማስቆም መቻል አለበት። ይህ አልበቃቸው ብሎ አሁን ደግሞ ፊታቸውን ወደ ስልጤ በማዞር የስልጤን ጉዳይ አሁን ነው ከሰሞኑ በተቀናጀ መልኩ ነው የሚሰሩት። ኢትዮ 360 እንዲሁም ማህበረ ቅዱሳን ቴሌቪዥንም ላይ መሰል ዶክመንታሪ በማዘጋጀት ሰዎችን በማስለቀስ ግርግር ለመፍጠር እንቅስቃሴ የተደረገ ነው። ይህ ተገቢነት የሌለው ጉዳይ ነው። ሌላኛው አብረው የሚያነሱት ነገር አለ። ምናልባት እኛ ዋናው ከሙስሊሙ ጋር ያያያዙትን ነገር ነው እያነሳን ያለ ነው። ከክልልነት ጥያቄው ጋር ተያይዞ የጉራጌን የክልልነት ጥያቄ ለማጠልሸት የስልጤንም የክልልነት ጥያቄ ወደ ሃይማኖት በማስጠጋት ሃይማኖታዊ ክልል እንዴት ይፈቀዳል የሚል አይነት ነገር ውስጥ እየተገባ ነው ያለው። በስልጤ ሁሉም ማህበረሰብ ሙስሊም ክርስቲያኑ የሚኖርበት መሆኑ ይታወቃል። እንደዛ ካልን የሶማሌ ክልልም ይፍረስ ማለት ነው። በሌላ ጥያቄ አፋርም እንደዚሁ ሙስሊም መሆኑ ይታወቃል። ይህ በሆነበት ሁኔታ ላይ እንደ ፖለቲካ አመለካከት በሚፈልጉት መንገድ የክልልነት ጥያቄንም ማውገዝ ካለባቸው አለመቀበልም ከፈለጉ ችግር የለብን። ኦሮሚያ ክልል የሚደረገው እንቅስቃሴ ኦሮሞ የሚያደርገውን እንቅስቃሴ ተገቢ አይደለም ብለው የሚያምኑ ከሆነ መቃወም፣ ማውገዝ እኛ ልንከላከለው የምንችለው ነገር አይደለም። ነገር ግን ጉዳዩን ሃይማኖታዊ ስዕልና መልክ እየሰጡ ሙስሊሞችን አንገት ለማስደፋት ከወደ ሰሞኑ በግልጽ ያለኝ መረጃ ነው የምነግራችሁ። በሻሸመኔና አካባቢዋ ጥቃት ከደረሰ በኋላ ግጭት ባልደረሰባቸው አካባቢዎች ጭምር ያሉ አስተዳደሮች፣ መንግስት ስራ ውስጥ ያሉ ሙስሊሞች ሶላት የሚሰግዱና የፖለቲካ ንቃታቸውም ከፍ ያሉት እየተመረጡ እየታደኑ እየታሰሩ መሆኑ መረጃው አለን። ይህ ለምንድን ነው የሚሆነው? አሁንም በስልጤ አካባቢ ላይ መሰል ዘመቻዎች ናቸው እየተደረጉ ያሉት። ግርግር ማስነሳት፣ ግርግር ካስነሱ በኋላ በስልጤ አካባቢ በጥሩ እንቅስቃሴያቸው ወይም ደግሞ ማህበረሰባቸውን በጥሩ ሁኔታ እያገለገሉ ያሉትን ለማፈን ነው ጥረት እየተደረገ ያለው። እዚህ ላይ ምናልባት የስልጤ ማህበረሰብ ምንም አይነት በክርስቲያኖችም ላይ በደል እየተፈጸመ አለመሆኑን ለማሳየት አንድ ቪዲዮ እንመልከት። የአካባቢው ያሉ ቄሶች የሰጡት ምስክርነት ጭምር አለ። እሱን ተከታትለን እንመለስ።
እንደ አባትነት መልእክት የምስተላልፈው አንደኛ ስልጤ ዞን ማለት የሰላም፣ የፍቅር፣ የአንድነት ሀገር ነው። ምንም ሀሳብ ሊገባቸው ወይንም ሀሳብ ውስጥ ሊገቡ አይ እኔም እንደ አባትነት እንዲያውም የሀገረ ስብከቱ ሊቀ ጳጳስ ባለፈው ዓመት ጠርተን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ያለው በጣም አድርገን ግንዛቤ በሰላም በፍቅር እንዲማሩ በደስታ እንዲማሩ እንደ ቤተ ክርስቲያናችን ያስተማርንበት ሂደት አለ። አሁንም ችግር አለ ማለት አይቻልም። ምናልባት ቢነሳም ከነሱ ከጎናቸው ጋር አለን።
ምንም አይነት ስጋት አይግባችሁ። ከቤት እቤት ልጆቻችሁ ከቤት እቤት ወይም ደግሞ ከትምህርት ቤት ትምህርት ቤት መጡ እንጂ ባይተዋር አይደሉም። ህብረተሰቡም አባይ ባወገሬት መጣሙ እንደ በአካባቢ በስልጥኛ እንኳን ደህና መጣችሁ ብሎ ይምጣብኝ ብሎ የሚቀበል ህብረተሰብ እንደሆነ አስተላልፈናል።
ሀገሩ የጋራችን ነው። እምነት የግል ነው። በዛ መሰረት ራሳቸውን ይዘው ትምህርታቸውን እንዲቀጥሉ ከትምህርት ቤቱ ከዩኒቨርሲቲው አስተዳደር ጋር
እንግዲህ ቀደም ሲል የተከታተላችሁትን ይመስላል። የሃይማኖት አባቶች ጭምር በስልጤ ምንም አይነት የሃይማኖት ችግር እንደሌለ በግልጽ እያስቀመጡ ነው ያለው። ነገር ግን አሁንም ግርግርና ወከባ ለማስነሳት ጥረት እየተደረገ ነው። ዛሬ ስልጤ ዝም ከተባሉ ነገ እያሉ ሌሎች ቦታዎችም እንደዚሁ ይቀጥላሉ። እስከ መቼ ድረስ የሃይማኖት ግጭትና እሳት በየቦታው እየለኮሱ እያተራመሱ እስከ መቼ ይቀጥላሉ የሚለው ጥያቄ ነው። አቡ አማር፣ እንደው እንዳጠቃላይ ምንድን ነው ትላለህ? በተለይ ከመንግስትስ ምንድን ነው ያለበት ኃላፊነት? እየተደረገ ያለውን ነገር በዝምታ የመመልከትና መፍትሄ ያለመስጠት ነገር ይታያል። ራሳቸው አጥፍተው መልሰው ሌላውን የመበደል ነገር፣ ግርግር የመፍጠር ነገር በሰፊው ይታያል። ሀሰተኛ የሆኑ መረጃዎችን ማሰራጨት፣ የስልጤን ማህበረሰብ የመወንጀል የመኮነን ነገሮችን በስፋት ይስተዋላሉና ምንድን ነው በዚህ ላይ ያለ ሀሳብ?
አው መንግስት እንደ መንግስት ሰሞኑን በቃ ህግ ወደ ማስከበር ገብተናል፣ የጥላቻ ንግግሮችን በሙሉ ከዚህ በኋላ የሚያደርጉ ሰዎችንም ሆነ ሚዲያዎችንም አንታገስም፣ እርምጃ እንወስዳለን ሲሉ በጣም ተስፋ ጥለን ነበረ። በቃ በጣም ደስ ብሎን ነበር። ምክንያቱም የጥላቻ ንግግር አዎ አስፈላጊ አይደለም። እንደዚህ አይነት የሚያደርጉ ሰዎች ሀገሪቷን እያወደሟት ስላሉ እንደዚህ አይነት ሰዎች በህግ መጠየቅ አለባቸው። ይህንኑ ነገር ስንል ጠብቀን ነበረ ማለት ነው። ታዲያ ግን ይሄ ያ ሁሉ ህግ ከዛሬ ጀምሮ ተከብሯል፣ በቃ ከዚህ በኋላ እንደዚህ አይነት ምናምን መለማመጥ የለም ምናምን ብሎ ያን ሁሉ ነገር ተብሎ ተስፋ አድርገን ስንጠብቅ ግን ይሄን ሁሉ ነገር እዛው ውጭ ያሉትን እንተዋቸው፣ እንደው በቃ አጠገቡ አይደሉም እንበል። ለምሳሌ እንደነ ዘመድኩን በቀለ ማለት እንደው አሁን እንደው ሰው መጠየቅ እንኳን ካለበት ኢትዮጵያ ውስጥ ለሚከሰተው ነገር በሙሉ በተለይ ሃይማኖት ነክ ነገሩ ለሆኑት ነገሮች በሙሉ ተጠያቂ መሆን ካለበት ዘመድኩን በቀለ ነው ተጠያቂ መሆን ያለበት። ነገር ግን እንደው ኢትዮጵያ ውስጥ አይደለም ብለን አገር ውስጥ እንኳን ባለው ደረጃ ላይ እንኳን ብናስበው አባይ ሚዲያ ዘመድኩንን ራሱን ከሚያቀርቡት ውስጥ ወይም ዘመድኩን መርዙን ከሚረጭባቸው ሚዲያዎች ውስጥ አባይ ሚዲያ አንዱ ነው። እንዲሁም ደግሞ እነ አስራት ሚዲያ ራሱ እነዚህ ሁሉ የጥላቻን ንግግር እያደረጉ ነው። እና ህግን እንደው ሀገሪቷ ወደ ሰላም ወደ መፍትሄ እንድትሄድ የሚያስፈልግ ከሆነ መንግስት ይሄ እኛ የምናየው ነገር ለመንግስት አይጠፋውም መቼም። ስለዚህ ይህንን ነገር በአስቸኳይ መንግስት እርምጃ ወስዶ ወደ ሀገሪቷን ወደ ሰላምና መረጋጋት እንድትመጣ ሊያደርጓት ይገባል የሚለውን መልእክት ነው ማስተላልፈው። ግን ከዛ ከመንግስት ባሻገር ደግሞ እንደ ህብረተሰብ እንደ ዜጋ ደግሞ እንደ ሀገሩ ሀሳቢ፣ እንደ ሀገሩ ለሀገሩ ተቆርቋሪ ደግሞ ሆኜ ስመለከተው በተለይ የኦርቶዶክስ እምነት አባቶች ትልቅ ሚና እና ኃላፊነት ይጠበቅባቸዋል ብዬ ነው የማስበው። አሁን ምክንያቱም ትልቁ ነገር አሁን ያለው እዛ ጋር ስለሆነ ማለት ነው። እዚህም ቦታ ላይ ሄዶ የመለኮስ ነገር፣ እዛም ሄዶ ነገር የማስነሳት ነገር እንዲሁ በግልጽ በማስረጃ ማሳየት የሚቻሉ በጣም ብዙ ነገሮች ነው እየተከሰቱ ያሉ። እንዲህ ስንል አሁን ሰሞኑን ምን እያደረጉ ነበረ? ኢሳትም ላይ ትናንትና እየሰማው ነበር እና ምን እያለ ነበር? ሙስሊሞች ይሄ በአክራሪው እስላም ነው ይሄ ነገር እየተፈጸመ ያለው ብሎ የአንድ የአሜሪካው የስብከት ጉባኤ ምናምን መምህር ነው እና እሱ ይህንን ነገር ሲል ሲሳይ አጌና ግን እኮ ሙስሊሞችም ይህንን ነገር ያወግዛሉ ብሎ ጥሩ እሱን ወደ መመለስ አይነት የሄደበት ነገር ነበረ። ግን ኢሳትም ራሱ ማለት ሙሉ ለሙሉ ሚዛናዊ የሆኑ ስራዎችን ያቀርባል ብዬ በድፍረት መናገር ይከብደኛል። ምክንያቱም እሱም ጋር አንዳንድ የተለያዩ ስህተቶችን እያየው ስለሆነ ሙስሊሙን
እዚህ ላይ ግልጽ ማንሳት ያስፈልጋል። እዚህ ላይ ስላነሳው ለመጨመር ያህል ኢሳት በአሁኑ ጊዜ ግልጽ ባለ መልኩ ከማህበረ ቅዱሳን ቪዲዮዎችን በመውሰድ ሳያጣራ ሁሉ ዜና የመስራትና ለአንድ ወገን ያጋደለ ስራ እየተሰራ መሆኑ ምንም ጥርጥር የለውም። ይህንን በማስረጃ ማቅረብ እችላለሁኝ። ባለፈውም ጊዜ በሰፊው አይተነዋል። ከማህበረ ቅዱሳን አቡነ ሄኖክ የተባሉት በአርሲ አካባቢ የደረሰው በአክራሪ ሙስሊሞች ነው። ሙሉ በሙሉ የሙስሊሞች ንብረት የወንድሞቻችን የሙስሊሞች ንብረት አልተነካም ብለው የተናገሩበትን ቪዲዮ ቀጥታ ሲሳይ አጌና ያንን ወስዶ ዜና ሰርቶበታል። በሻሸመኔ በደረሰው ነገር በከተማዋ ባሉ ሙስሊሞች ላይ ከፍተኛ የሆነ ጉዳት መድረሱን፣ አብዛኛውን ህንፃ ተከራይተው የሚሰሩት የጉራጌ፣ ስልጤ፣ አማራ ሙስሊም ሌሎችም ጭምር እንደሆኑ ይታወቃል። ትልልቅ የሆኑ ህንፃዎች ባለቤት የሆኑ ሁሉ ንብረታቸው ወድሟል። ያ በሆነበት ሁኔታ ላይ ግን እነሱ ከአንድ አቅጣጫ ብቻ ያለውን በመውሰድ ዜና ሽፋን ሰጥተዋል። ሁለተኛ በትናንትናው ዕለት ስላነሳው ነው የማነሳው። በትናንትናው ዕለት በቀረበው ፕሮግራም ላይ እራሱ ገና ከውይይቱ መንፈስ ጀምሮ ርዕሱ የነበረው አብዛኛው ጉዳት የደረሰባቸው ክርስቲያኖች መሆናቸው ይታወቃል። ለዛ እያሰባሰቡ ያሉትን ብሎ ነው እንግዶች የጋበዘው ማለት ነው። እዚህ ላይ አንድ ነጥብ ማንሳት ያስፈልጋል። ይኸውም የደረሰው ጉዳት ሙስሊሞችም ንብረታቸው ወድሟል፣ ተጎድቷል። ኢሳት እንደ ኢትዮጵያ ለሁሉም ከሆነ የሚያገለግለው ማስተዋወቅ ያለበት ለሁሉም ወገን የሚሰበሰቡ ስብስቦችን ነው እንጂ የአንድ እምነት ላይ ብቻ ጉዳት እንደደረሰ አድርጎ እንግዶችን ማቅረቡ ገና ከፕሮግራሙ ጀምሮ ስህተት ነው። ምክንያቱም ይህንን ስራ እንበልና አልደረሰም በክርስቲያኖች ላይ ብቻ አይደለም ጉዳቱ የደረሰው፣ በሁሉም ላይ ነው። ይሁንና በአንድ ወገን ላይ ነው እንኳን የደረሰው ብንል እንኳን የዚህ አይነት ነገር ሞጣ ላይ ሲከሰት ፕሮግራም አቅርበዋል። ሞጣ ጉዳት ደርሶ በርካታ ንብረት ወድሞ የገንዘብ ማሰባሰብ ፕሮግራም በመላው ዓለም የሚገኙ ሰዎች በሚያደርጉበት ጊዜ አሜሪካ በማሰባሰብ የተለያዩ state ያሉ ድርጅቶች፣ እዚህ እኔ በምኖርበትም First Hijrah፣ ሰላም ፋውንዴሽን፣ በሌሎችም በሲያትል ኤማስ ሌሎችም መሰል የገንዘብ ማሰባሰብ ፕሮግራሞችን አድርጓል። ያኔ ይህንን ጉዳይ የሚከታተሉ ሰዎችን አቅርቦ በደረሰው ጉዳት ሞጣ ላይ ብሎ ፕሮግራም ሰርቷል። አልሰራም። እንዲያውም እየተደረገ ያለው ምንድነው? ሙስሊሙን አክራሪና ለዘብተኛ ብሎ የመከፋፈል ነገር ነው እየተሰራ ያለው። አክራሪ ሙስሊሞች ይህንን አደረጉ። አክራሪ ሙስሊሞች ይህንን ሲያደርጉ ለዘብተኛ የሆኑት ሙስሊሞች ደግሞ ተከላከሉ የሚል አይነት ሽፋን የመስጠት ነገር ነው እየተደረገ ያለው። ሙስሊሙን ልክ በፊት ነባሩ እስልምና አዲሱ እስልምና እያለ ህወሓት የመከፋፈል ስራ ይሰራ እንደነበረው እነሱም ተመሳሳይ አይነት ነገር ነው እየሰሩ የሚገኘው የሚለውን ነጥብ ለማከል ነው። ምክንያቱም ኢትዮ 360 ያቀረባቸው እንግዶችና ኢሳት ያቀረባቸው እንግዶች አንድ አይነት ናቸው። ኢሳትና ኢትዮ 360 በሀሳብ በፖለቲካ ተለያይተው የተለያየ ቡድን ላይ ቢሰለፉም እንኳን በሰሞኑ ጉዳይ ላይ ግን እያራመዱት ያለው አቋም ተመሳሳይነት አለው የሚለውን ለማከል ነው። መቀጠል ትችላለህ።
አው እኔ አሁን እዛ ጋር ምንድነው ማንሳት የፈለኩት፣ እዛ ካነሱት ነገር ውስጥ ሙስሊሙ ወጥቶ ይሄንን ነገር ሲያወግዝ አይታይም፣ በብዛት እየታየ አይደለም። የሙስሊም ኡስታዞች ወይም ደግሞ ትልልቅ ሰዎች ይሄንን ነገር ሲያወግዙ አይታይም።
የሚል ነገር ከአሁን ካልከው ነገር ጋር አያይዘው አቅርበው ነበር። እና እኔ እዛ ጋር ልክ ይህንን ሲሉ ምንድነው አይምሮ ላይ የመጣው? አሁን እኔ ራሴ አሁን ና ውጣና እንደዚህ እናድርግ ቢሉኝ ከነሱ ጋር ለብቻዬ ልወጣ እችላለሁ። ምክንያቱም የተደረገውን ነገር ስለምቃወመው እኔም ማለት ነው። ማንም ለሰው ላይ የደረሰ እንዲደርስ፣ ማንም ሰው ላይ ጉዳት እንዲደርስ ስለማልፈልግ። ነገር ግን ከነዚህ ሰዎች ጋር ግን ውጣ ብትለኝ አልወጣም። እኔ ለምን ብባል እነሱ እኔ ላይ ነው ጣታቸውን የሚቀስሩት። ማለት እኔን ነው፣ ሙስሊሙን ነው፣ እኔ በሙስሊምነቴ እኔን ነው ለማሸማቀቅ እየሞከሩ ያለው። እኔ ላይ ነው የተደረገውን ነገር ምንም የማያገናኘው ነገር፣ ከእስልምና ጋር ምንም የማያገናኘው ነገር ሆኖ እያለ ነገር ግን ሙስሊሙ ነው ይሄንን ያደረገው፣ አክራሪው እስላም ነው እንደዚህ ያደረገው ብለው ወደዛ የመለጠፍ ስራዎችን እየሰሩ ስለሆነ እንዴት ብዬ ከነሱ ጋር እኔ ልወጣ እችላለሁ? እንዴት ብዬ ነው ከነሱ ጋር ልናገር የምችለው? ትንሽ በዚህ መልኩም ሊያስቡት ይገባል ነው። እኔ ማንም እንደ ድሮ አሁን ሞኝ የለም ማለት እዚህ ጋር መተህ ጥምቀት ካላከበርክ መቻቻልን እንትን አትልም ምናምን ልትል ሊሉኝ አይችሉም። እኔ እምነቴ የሚፈቅድልኝን step ብቻ ነው የሚሄደው። ያም ደግሞ እነሱም ከእምነታቸው አፈንግጠው ወደ እኔ እንደማይመጡት ሁሉ ማለት ነው። ስለዚህ እነሱም በራሳቸው እምነት ሆኖ በነገራችን ላይ መቻቻልና መከባበር የሚለውን ነገር ራሱ ድብልቅልቅ ነው የሚያደርጉት። ማለት እነሱ መቻቻል መከባበር ብለው የሚገልጹት ለእነሱ አሸርጋጅ ስትሆን፣ አጨብጫቢ ስትሆን እና መንገድ ለጥምቀት እንትን ስትል ነው፣ ስታጸዳ ቦታ እና ቤተክርስቲያን ሄደህ እንትን ስትል ነው። ይሄ ደግሞ መቻቻል አይደለም። ይሄ መቻቻል ሳይሆን አንዱን በአንዱ ላይ መጫን ወይም ማሸከም ማለት ነው። ምክንያቱም የማያምንበትን ነገር እንዲያደርግ ማድረግ ይሄ ከመቻቻል ውስጥ የሚመደብ አይደለም። መቻቻል ማለት እኔም በማንነቴ ከነ እምነቴ ከነ ሙሉ አስተሳሰቤ፣ እሱም ከነ ራሱ ከነ ሙሉ ነገሩ ነው እዛው ባለበት የሚያገናኙን ነገሮች ደግሞ አሉ። እንደ ሀገር፣ እንደ ጎረቤት፣ እንደ ሰፈር አብሮ ነዋሪነት የሚያገናኙን ብዙ ነገሮች ስለሚኖሩ በእነዛ ነገሮች ነው ወደ የጋራ ጉዳዮች ላይ የምንሄደው እንጂ የጋራ ያልሆኑ ጉዳዮች ላይ ከሚስት ጋር የምትፈጽማቸውን ወይም የምታሳካቸውን ነገሮች ወይም የምትደርጋቸውን ድርጊቶች ከሌላ ሰው ጋር ልታደርገው ወይም ከሌላ ከእህት ጋር ልታደርገው እንደማትችለው ማለት ነው። ልክ እንደዛው ነው ይሄም። ስለዚህ እነዚህ ሰዎች አሁንም ጉዳዩን ሳለም ወደ ማብረድ ሳይሆን ጥሪያቸው እንደውም አሁን እነሱ ተስፋ የቆረጡ ነው የሚመስለኝ። ይህንን ነገር በነገራችን ላይ እኔ አንዳንዴ ሳስበው የሚመስለኝ ኦሮሚያ ራሱን የቻለ ቤተ ክህነት አቋቁሞ የወጣውን ነገር እሱ እንደውም እንደዛ ካደረገ እኔ ዜግነት እቀይራለሁ ሲሉ የነበሩ ናቸው። በነገራችን ላይ አብዛኞቹ ማለት ነው። እንደነ ሀብታሙ 360 ማለት ነው። እንደው በሙስሊሞች እንደበላ እጅ፣ በሙስሊሞች እጅ እንደበላ ሰው፣ ሙስሊሞች ጓደኞች እንዳሉት ሰው፣ ከሙስሊሞች ጋር የሚተዋወቅ ሰው እንኳን ዛሬ አይመስልም። ትናንትና ከትናንት ወዲያ ኡስታዞቻችን በታሰረበት በታመመበት ሰዓት ላይ ሄደው ጠይቀውት ተንከባክበውት እነሱ እሱ ዛሬ እንኳን ሆነ ስትሰማው የሚያስደምም ንግግር የተናገረው ስለነሱ ምስክርነት የሰጠው ሰውዬ እስር ቤት እኔ ታስሬ አብሬያቸው ብሎ እነዚህ ሰዎች አገርን የሚያቃኑ የሀገር መሪዎች መሆን የነበረባቸው ናቸው ብሎ ሲል የነበረው ሰውዬ ዛሬ ከራቀ በኋላ፣ ከአካባቢው ከራቀ በኋላ ይህንን ነገር 90 ዲግሪ ምን 360 ዲግሪ ገልብጦት እነሱኑ ስማቸውን ለማጥፋትና በሙስሊሙ ላይ ጣቱን ሲቀስር ግን እኔ ይሄ ሰውዬ ጤንነቱ ራሱ ያሳስበኛል እውነቱን ለመናገር። ስለዚህ አሁን ምንድነው እያልኩ ያለሁት፣ እንትን አሉ አይሳሳቱም፣ በተቀናጀ መልኩ ነው እየሄዱ ያሉት ማለት ነው። አባይ ሚዲያ በዚህ በኩል የሚፈጽመው ነገር አለ። በጋዜጣ ደግሞ ባገኙት በጋዜጣ በኩል ደግሞ የሚያደርጉት ነገር አለ። ባልደራስ ከዚህ በፊት ሲያደርገው የነበረው ነገር ይታወቃል። ሙስሊሙ ላይ ሲያደርገው የነበረውን ጦርነት እጅግ በጣም አይን ያወጣ ጦርነትን ነበረ ሲፈጽም የነበረው። የእሱ አለ፣ chain አላቸው። በቃ እነዚህ ሰዎች chain አላቸው። በተሳሰረ መልኩ መስመሩን በጠበቀ አንደኛው አንድ ነገር ሲያደርግ ሌላኛው አንድ ነገር፣ አንደኛው ሌላ ነገር ሲያደርግ ተመሳሳይ ሌላኛው እንደዛ ተመሳሳይ በሆነ መልኩ ነው እያስኬዱት ያሉ። ተናበው ነው የሚያስኬዱት ማለት ነው። ስለዚህ ይሄ ነገር አሁንም ለሀገሪቷ የሚያስቡ ከሆነ ጊዜው አልረፈደም። ዛሬም ቢሆን መመለስ አለባቸው። ወደ ማንነታቸው መመለስ አለባቸው። ሌላው ደግሞ የተበደሉትን ሰዎች ስለተበደሉት ወይም ጉዳት ስለደረሰባቸው ሰዎች የሚያስቡና የሚያዝኑ ከሆኑ ለአንዲት ደቂቃ ራሳቸውን በእነሱ ቦታ ላይ ሆነው ሊያዩት ይገባል። እንደ ሰው ማለት ነው። እንደ ሰው እንደው እንርሳው፣ ሙስሊሞች መሆናቸውን ክርስቲያን መሆናቸውን እንርሳውና እንደ ሰው በእነሱ ቦታ ላይ ሆኖ ሊያስቡት ይገባል። ያ ጉዳት የደረሰበት አንድ ሰው ህንፃው የወደመበት፣ ንብረቱ በሙሉ መጀመሪያ ላይ በጥሩ ቤት፣ ጥሩ መኪና፣ ጥሩ ንግድን ሲሰራ የነበረ ሰው ያ ሁሉ ነገር ወጥቶበት ጠፍቶ ጎዳና ላይ ሊቀር የቻለን ሰው ላይ ምንም አልደረሰብህም ብለህ ደግሞ ብለው በዚህ መልኩ ሲያሾፉበትና እንደውም ሙስሊሙ ነው ይሄንን ያደረገው፣ አንተ ሙስሊም ከሆንክ ምንም ጉዳት አልደረሰብህም ብሎ ሲሳለቁበት ምን አይነት ህመም እንደሆነ በራሳቸው ቦታ ላይ ሆነው ሊያስቡት ይገባል።
Hello፣ መርሃባ። መልካም፣ ያነሳቸው ነጥቦች በጣም ወሳኝ ናቸው። በተለይ የተወሰኑ ነጥቦችን ለማከል ያህል አንድ ትልቁ በጣም ከሁሉ በዚህ ጉዳይ ላይ ትኩረት እንድሰጠው ያደረገኝና በጣም ውስጤን ያመመው ያደማው ነገር የሀጫሉ ግድያ ከተከሰተ በኋላ ለተወሰኑ ጊዜያቶች ነገሮችን በዝምታ ነበር በግሌ ስመለከት የነበረው። ይሁንና ግን ከቀጣዩ ቀን ጀምሮ ሲደረጉ በነበሩ ዘመቻዎች ስላገዳደላቸው ሁሉ ትንታኔ ሲሰጥ ነበር። የተገደሉ ሰዎች አገዳደላቸው ኢትዮጵያዊ አገዳደል አይደለም የተገደሉት፣ በጣም በሚያሳዝን መልኩ አረባዊ አገዳደል ነው የተገደሉት እየተባለ ሁሉ ትንታኔ ሲሰጥ ነበር። ምን ማለት ነው አረባዊ አገዳደል ነው የተገደሉት የሚል ቅኝት ተጀመረ። ጉዳዩን ወደ ሌላ ቡድኖች አስተሳሰብ ለማስገባት ከመጀመሪያው ጀምሮ ነው ሲሰራ የነበረው። ኢትዮጵያን እናድን፣ ኢትዮጵያ ዛሬ እንዴት አደረች የሚል ርዕስ ይሰጠዋል ፕሮግራሙ። ሙሉ በሙሉ ግን እነሱ የሚፈልጓትን አይነት ኢትዮጵያ ሙስሊሞችን በአክራሪነት በአሸባሪነት የሚፈርጅ አይነት ሆኖ ነው ያገኘ ነው። ፕሮግራሞቹን ማንም ሰው ገብቶ ማየትና መታዘብ ይችላል። ከሁሉ የሚያንገበግበው ነገር በዝዋይ፣ በባቱ፣ በሻሸመኔ የተጎዱ ማህበረሰቦች በተለይ ሙስሊሞች ምን ይሰማቸዋል? ንብረታቸውን አጥተዋል፣ ተጎድተዋል። ድጋፍ እናድርግ ለሁሉም ወገን መባሉ ቢቀር ሙሉ በሙሉ ክዶ ምንም አይነት ጉዳት አልደረሰባቸውም፣ ምንም አይነት ጥቃት አልደረሰባቸውም ብሎ እስከ መካድ ደረጃ ላይ መድረስ በእውነቱ በጣም በጣም ያሳዝናል። ለምሳሌ ያህል ከባቱ 25 ኪሎ ሜትር ላይ ርቀት በምትገኝ አንዲት ከተማ ላይ የሚታወቀው ባለስልጣን የሲራጅ ፈርጌሳ የወንድሙ ከነ ልጆቹ ንብረታቸው መውደሙን እንደዚሁ መረጃ ምንጮች አድርሰውኛል። እንደዚሁ ሻሸመኔ ላይ ሜሪዲያን የተባለ ሸምሱ የተባለ ጉራጌ ይመስለኛል፣ የሱም እንደዚሁ ህንፃ ባለ 7 ፎቅ እንደዚሁ ወድሟል። የሰው ህይወትም ጠፍቷል። ከምንም በላይ የተገደሉት ክርስቲያን ብቻ ናቸው የሚል ነገር ተገልጿል እንጂ በፍጹም ይሄ ትክክል ያልሆነ መረጃ፣ ሙስሊሞችም ተገለዋል። ባሌ ላይ ሁለት ወንድማማች ሙስሊሞች መስጊድ ሰግደው ሲወጡ በጸጥታ ኃይል በተተኮሰ ጥይት ጭምር ምንም ባላደረጉበት እዛ አካባቢ መስጊዶች አሁንም የሚሰገድባቸው አሉ። ከዛ ሲወጡ በጸጥታ ኃይሎች በጥይት ተመተው የሞቱ፣ በዚህ በግርግሩ ምክንያት ህይወታቸው ያለፈ መኖራቸው እየታወቀ ለዓለም አቀፍ ድርጅቶች ጭምር የተሳሳተ መረጃ በመስጠት አንድ ነገር መታወቅ ያለበት ነገር ምናልባት በዓለም አቀፍ መድረክ ላይ በሚደረጉ እንቅስቃሴዎች የበለጠ ተሰሚነት ለማግኘት ጉዳዩን ከሃይማኖት ጋር ብናያይዘው ተሰሚነትና ተደማጭነት እናገኛለን የሚል ታስቦ ከሆነ በአሁኑ ጊዜ ዓለም ላይ ሀያላን የሚባሉ ሀገራትም ከሃይማኖት ጋር ያሉ ፖሊሲዎችን አቅጣጫቸውን በመመርመር ይሄ ነገር እንዴት ነው የሚለውን እያስተካከሉ በመሆናቸው በአሁኑ ጊዜ ያለውንም እውነታ እነሱም ጭምር ስለሚገነዘቡት ተገቢነት የለውም። አንድ ነገር ብቻ ላስምር። ጥቃቱ የደረሰው በአርሲ አካባቢ ብቻ ሳይሆን በዝዋይም ከፍተኛ የሆነ ንብረት ወድሟል።
ነገር ግን በተደጋጋሚ ጊዜ የሚነሳው የአርሲው ነው እንጂ የዝዋዩ አይነሳም። ይህ የሆነው ለምንድን ነው ብለን ስናይ ዝዋይ አካባቢ ያሉ ኦሮሞዎች በብዛት ክርስቲያኖች ናቸው። እስላማዊ መንግስት ለመመስረት ነው የሚለውን ፕሮፓጋንዳቸውን አይሳካላቸውም። ስለዚህ ያላቸው አማራጭ ምንድነው? የአርሲውን የበለጠ ማስጮህ ነው ሀሳባቸው። ይህ ተገቢነት የለውም። በነገራችን ላይ በጣም በርካታ የሆኑ ክርስቲያኖችም ጭምር በጽንፈኞች የሚደረገውን የሃይማኖት ቅስቀሳና ትንኮሳ የሚረዱ አሉ። አንዳንዶች ደግሞ ለሃይማኖታቸው በጣም ፍቅር ስላላቸው ማንም ሰዎችም ሃይማኖቴ ተነካብህ ሲባል ወደኋላ እንደማይል ይታወቃልና ያንን በመጠቀም ብሬኖሽ የማድረግ ነገር በስፋት ይሰራል። ይህንን ሌሎችም ሊገነዘቡት ይገባል የሚለውን ነጥብ ላሰምርበት እወዳለሁኝ። እንግዲህ በኦሮሚያ በኩል ያለው ችግር ገና ሳያልቅ ያንን ከሃይማኖት ጋር አያይዘው እየፈረጁ ያልበቃ ብሎ እንደገና ደግሞ ወደ ስልጤ አሁን ፊትን ማዞር ምን ማለት ነው? ምን ተፈልጎበት ነው? ለምንድን ነው እንደዚህ ያሉ ቦታዎች ላይ ግርግርና ችግር እየፈጠሩ መልሰው ሙስሊሙን ወደ ረብሻ ለመክተት የሚፈለገው? እዚህ ጋር አንድ ነጥብ መነሳት ያለበት ነገር በህወሓት ዘመን ሙስሊሙ ማህበረሰብ ከፍተኛ ጭቆና በእምነቱ እየተደረገበት፣ ኡስታዞቹ ታስረውበት፣ ብዙ መከራ እየደረሰበት፣ በየጁማአው በሚያደርገው ተቃውሞ ምክንያት ከፍተኛ እንግልት ተደርጎበት በአሳሳ፣ በኮፈሌ፣ በገርባ በጣም በርካታ ንጹሃኖች በመንግስት በተተኮሰ ጥይት በተገደሉበት በዛን ሰዓት ላይ ሙስሊሞች ጥያቄያቸውን ሰላማዊ በማድረግ ከፍተኛ የሆነ ስራ መስራታቸው ይታወቃል። ያን የሃይማኖት ችግር መፍጠር ቢፈለግ መንግስት እንደውም ብዙ ፕሮፓጋንዳዎችን እየሰራ የሃይማኖት ግጭት ለመፍጠር ብዙ ነገር እየሰራ ሙስሊሙ ማህበረሰብ ምንም አይነት ችግር ሳይፈጥር ያን የመከራ ጊዜ አሳልፎ ዛሬ በዚህ ሰዓት ላይ ምን ተፈልጎ የሃይማኖት ግርግርስ ሊያስነሳ ይችላል? ይህንን ማገናዘብ ለምትችሉ፣ ማስተዋል ለምትችሉ ቅን ኢትዮጵያውያን ወገኖች ልጠይቃችሁ እፈልጋለሁ። ያን ጊዜ ላይ ብዙ ነገር ሲደረግ፣ ያን ጊዜ ላይ ብዙ ነገር ሲደረግበት በነበረ ላይ ብዙ ግፍ መከራ በሚደረግበት ጊዜ ላይ ሙስሊሙ ማህበረሰብ ምንም አይነት እንዳላደረገ ሰላማዊነቱን እንዳሳየ በሰዓቱ የወነጀሉት የነበሩት ሰላማዊነቱን እንደመሰከሩለት ይታወቃል። ይህ በሆነበት ሁኔታ ላይ ዛሬ ላይ ሙስሊሙን ለመወንጀል መሞከር፣ ራሱ ሙስሊሙም ተጎጅ ሆኖ እያለ እንደገና ሙስሊሙን ለመወንጀል መሞከር አግባብነት የለውም የሚለውን ለማስመር ነው። ወደ አቡ አማር ልመለስና አጠቃላይ ከስልጤም ጋር ተያይዞ ሊሆን ይችላል ካለው ከሰሞኑ ጉዳይ ላይ ማጠቃለያ የምትለውን ሀሳብ ማቅረብ ትችላለህ።
አሁን ካነሳቸው ነገሮች ጋር እነዚህ ሰዎች መማር ቢችሉ ከድምጻችን ይሰማ በጣም ብዙ ነገር መማር ይችሉ ነበር። በድምጻችን ይሰማ ጊዜ የታሰሩ ወንድሞች እንደሚታወቀው ሙስሊም ሴቶችን ሰብስበው ማለት ነው ከአንዋር መስጂድ ወስደው ሂጃባቸውን አስወልቀው በሌሊት አውጥተው ያባረሩ ወይም ራቁታቸውን ማለት ነው ልብሳቸውን አስወልቋቸው ሂጃቦቻቸውን አስወልቀው የበተኗቸው፣ እንዲሁም ደግሞ የታሰሩ ወንድሞች እስር ቤት ውስጥ ሆነው እስቲ አላህ ያድንህ እያሉ እየተደባደቡ የደበደቧቸው እጅግ በጣም ብዙ እዚህ ላይ መናገር ማንችላቸው ብዙ ብዙ ነገሮች ትንኮሳዎች ተፈጽመው ነበር። ያ ነገር አሁን ሳይደርሱ ወይም ያንን ነገር ሳናውቅ ቀርተን አይደለም፣ ግን ያ ነገር ክርስትናውን ወይም ክርስቲያኑን ህብረተሰብ የሚወክል አይደለም። ከክርስቲያኑ ጋር መጋጨት አስፈላጊ አይደለም። እነዚህ ሰዎች ስነ ምግባር ስለሌላቸው ነው እንጂ የሚያደርጉት እምነታቸውማ ይህንን አይደለም፣ እነሱም ይህንን አያደርጉም ማለት ማህበረሰቡ ይህንን አያደርግም በሚል ነው ያ ነገር ቻል አድርገን ማለትም ዋጥ አድርገነው ወደ ትግሉ ብቻ ስናደርግና ትግሉን ስናቀጣጥል የነበረው።
ያም ደግሞ ሰላማዊ ስለመሆኑ ማረጋገጫ ተሰጥቶት እናም ደግሞ ራሳቸው እንዳልከው ራሳቸው አሳሪዎቹ ገራፊዎቹ ራሳቸው እስኪጸጸቱ ድረስ ማለት ነው። ይህንን የመሰለ ሰላማዊ ትግል ነው እንዴ እኛ ስናጨናግፈው የነበረው ብለው እስኪሉ ድረስ። አሁን ግን ይሄንን አሁን እነሱ ይሄንን አድርገው እኮ ቢያደርጉ ሙስሊሙን ከነሱ ጋር አሰልፈው ማድረግ የሚፈልጉትን ነገር እኮ ለማድረግ ትልቅ ትልቅ እድል ነበር የሚኖራቸው። ግን እነሱ በተቃራኒው ነው የሚያደርጉት። እዚህ ጋር እየሆነ ያለውን ነገር እውነታውን እያወቁት እውነቱን ማየት አይፈልጉም። እነሱ የሚፈልጉት ወደሚፈልጓት topic ብቻ እንድትገባላቸው ነው የሚፈልጉት። እሱም ምንድነው? የሃይማኖት ጸብ እንዲነሳ በሚለው ይህንን part ብቻ ነው ማራገብ የሚፈልጉት። ይሄ part ብቻ ነው እንዲነሳ የሚፈልጉት። ሌላ ከሆነ አሁን ለምሳሌ እነሱ interview እንኳን ማድረግ ፈልገውት የሆነ ተጎጂ አካል እኔ ሙስሊሞች ናቸው ያዳኑኝ፣ ሙስሊሞች ናቸው የጠበቁኝ የሚል ከሆነ ቪዲዮን ቆርጠው ነው የሚያወጡት እንጂ በፍጹም አያቀርቡም። በፍጹም። ለምን? እነሱ ጸባቸው የሚፈልጉት የፖለቲካ ትንኮሳ ወይም ደግሞ ህዝቡ ላይ እንዲፈጠር የፈለጉት የረብሻ አይነት በዚህ በእምነት በኩል እንዲሆን ስለፈለጉ። ለዚህ እኮ ነው እኛ እነዚህ ሰዎች ክርስትናን አይወክሉም፣ ግን ቤተክርስቲያን ውስጥ ገብተው የተደበቁ አንጃዎች ናቸው የምንለው ለዚህ ነው። አመለካከታቸው ለክርስቲያኑ ያሰበ አይደለም፣ እንደውም ክርስቲያኑን የሚጎዳ እንደው አላህ ያሳየ ሞጣ ላይ እንግዲህ ያ ሁሉ ተከስቶ እኔ እንደው እንደ ሞጣ ቢሆንና ሙስሊሙ አድርጎት ቢሆን ኖሮ እንደ ሞጣ አይነት ክስተት ሙስሊም አድርጎት ቢሆን ምን ሊሉ ነው? እንደው ምንም ነገር ሳይፈጠር ታረድን፣ ተሰቀልን፣ ስጋ ቤት ተሰቀልን ብለው የሚሉትና ህግ አክብሩ ስለተባሉ እንግዲህ መንግስት አረፋን በነገራችን ላይ ቅድም ያላነሳሁት ነገር አረፋ የኢድ አል አድሃ በዓል በኢትዮጵያ ውስጥ በስልጤና በጉራጌ ያለው አመለካከት ፍጹም ልዩ ነው። ፍጹም ልዩ ነው። ማለትም ወላጅና ቤተሰብ ዘመድ ከአዝማዱ ጋር የሚገናኝበት በአመት አንዴ ያ ቀን ነው፣ ያ ጊዜ ነው። ስለዚህ ሰው እንኳን በሆነ በምንም መልኩ እንደውም መርካቶ አካባቢ፣ አዲስ አበባ አሁን የቢዝነስ ቦታዎች በሙሉ ማለት ነው ተዘግተው ጭር ነው የሚሉት። ምክንያቱም አገር ቤት ሁሉም ጠቅልለው ስለሚገቡ ከነ ቤት family ያለው ከነ family ው፣ ቢዝነስ ያለው እንዳለ ቢዝነሱን ዘግቶ ምናምን ነው የሚሄደው ማለት ነው። እና ይሄንን የመሰለ ትልቅ ነገር ማለትም ትልቅ ቦታ የሚሰጠው ይሄ በዓል አይከበርም ማለትም እናንተ መታችሁ ከዚህ ካለው ማህበረሰብ ጋር ሆናችሁ ማሳለፍ የለባችሁም የሚል ነገር በዞን ሲወጣ እንግዲህ አስበው በህብረተሰቡ ላይ የተወሰነ ትልቅ የሆነ ተጽዕኖ ነው፣ በጣም ከባድ ተጽዕኖ። ምክንያቱም ቦታው ላይ ሆነ ስታየው በጣም ከባድ ውሳኔ ነው፣ ቀላል ውሳኔ አይደለም ይሄ ውሳኔ። በነገራችን ይህንን ውሳኔ እንኳን ተቀብሎ ህብረተሰቡ በቃ ምንም ነገር ይሄ ለጤና ተብሎ የታሰበ ስለሆነ ከመንግስት ጋር በዚህ ጉዳይ ላይ መቆም አለብን፣ መንግስትን ማገዝ አለብን በዚህ መንገድ በሚል ህብረተሰቡ ተቀብሎታል። በቃ ይሄንን ነገር አሚን ብሎ ቤተሰቦቹ ወላጆቹ ናፍቀውታል፣ ማየት ይፈልጋል። በአመት አንዴ ነው ገጠር የሚገባውና የሚያያቸው። ይሄ ሁሉ ነገር ይቀር አትችልም ሲባል እሺ ብሎ አምኖ ተቀብሏል። እነዚህ ሰዎች ግን ለዛውም የዛ አካባቢ ነዋሪዎች ሳይሆኑ ከሌላ ቦታ በባስ ተሰብስበው ተጠራርተው በባስ ሄደው ነው እንግዲህ እዛ ቦታ ላይ በኮሮና ሰዓት ህግን ተላልፈው የተገኙ። ህግም ተላልፈው ደግሞ በህብረተሰቡ ጋር ወይም ከሌላ ሰው ጋር አይደለም የተጋጩት፣ ከመንግስት ጋር ነው የተጋጩት። እንደው ቢሆንና ግጭት እንኳን ቢሆንና መንግስት ጥፋት እንኳን ቢሆን ቢያጠፋ፣ ማለትም መንግስት ቢሆን የሆነ እርምጃ ቢወስድባቸው፣ እርምጃ አልወሰደባቸውም ሲጀመር፣ ከወሰደባቸውም ደግሞ ህጋዊ እርምጃ ነው። ምክንያቱም ማቆያ መግባት ወንጀል ስላልሆነ ወይም ደግሞ መጥፎ ነገር ስላልሆነ ወይም የሚጎዳህ ነገር ስላልሆነ ጉዳት የሚያደርስ ነገር አይደለም የተወሰነባቸው። ግን እንደው ጉዳት ቢሆንና ጉዳት ቢያደርስባቸው እንኳን ህብረተሰቡን ምን አገባው? በምን ምክንያት ህብረተሰቡን ይወቅሳሉ? አቅፎ ያኖራቸውን ህብረተሰብ እንዴት ነው እዚህ ጋር ተቸገራችሁ እንዴ ራባችሁ እንዴ ብሎ የሚበላውን ነገር የሚያካፍላቸውን የሚያጎርሳቸውን ህብረተሰብ በምን ቋንቋ ነው እነሱ መልሰው አይኑን በእንጨት የሚወጉት? ምን አይነት አስተሳሰብ ምን አይነት ህሊና ቢኖራቸው ነው እነዚህ ሰዎች? ስልጤ እኮ አብረን እንብላና አብረን እንቀፍን ብሎ አብረን ተቀፈን እንኑር ብሎ የሚያስብ ህብረተሰብ ነው። ለዚህ ህብረተሰብ እንደው ይሄ ይገባዋል? አሁን ይሄንን ወደ እንትኑ ጠቅለል ስናደርገው ወደ የክልል ጉዳይ ይመስላል እንጂ target ኡ መጀመሪያ መነሻ ላይ እንዳነሳሁት ነው፣ የክልል ጉዳይ አይደለም። I mean የዛ ቦታ ላይ በተፈጠረው ጉዳይ ላይ ወይም እዛ ቦታ ላይ በደል ስለደረሰባቸውና ያንን በደል የማውገዝ ነገር አይደለም ያለው። የሚያደርጉትን ነገር በተናጠል ማለትም አንዱን ቦታ እየነጠሉ በየቦታው የሚተኩሱትን ነገር ወይም የሚተነኩሱትን ነገር መመልከት በቂ ነው። የሐረሩን፣ የሞጣውን፣ የሐረሩን እንዲሁም ደግሞ አሁን ኦሮሚያ ላይ የተከሰተውን ነገር የሙስሊሙ ነው፣ አክራሪ ሙስሊሙ ነው ይሄንን ያደረገብን ብለው ከዳር እስከ ዳር ማለት ነው በሚዲያቸው በብዙ ሚዲያ የሚያስተጋቡት ነገር። በነገራችን ላይ እዚች ጋር በዚሁ አጋጣሚ ልነግራቸው የምፈልገው ብዙ ሚዲያ ላይ ስላስጮሃችሁት ብዙ ሰው ሰማችሁ ወይም ብዙ ሰው ተከተላችሁ ማለት እንዳልሆነ ግን እንድታውቁ ትፈልጋለሁ። ምክንያቱም ለዚህ ደግሞ ማሳያ ወይም እንደ ማስረጃ መውሰድ የሚቻለው ህብረተሰቡ ዛሬ ላይ ነቅቷል። በቃ በደንብ አውቋቸዋል እነዚህን አካላት ምን ያህል ከሰላም ጋር እንደተጣሉ። በቃ ሰላም የሚባለው ነገር ጸባቸው ነው ለነዚህ ሰዎች። ሁልጊዜ ጸብን ብቻ ነገርን ብቻ የሚፈልጉ ሰዎች ናቸውና ለዚህ ነው ሁሌም ጭር ሲል አልወድምን አይነት ፕሮግራምን የሚሰሩት ማለት ነው። ስለዚህ ይሄ አሁን እያደረጉ ያሉትን ነገር ስናየው እንደ ሙስሊሙ ማህበረሰብ ሆነ ስትመለከተው ሙስሊሙ ማህበረሰብ ይህንን ነገር በጣም በነቂስ ሆኖ ሊከታተሉ ይገባል። የዞን ጉዳይ ወይም የክልል ጉዳይ እዛ ቦታ ላይ የተፈጠረ ጉዳይ ሳይሆን ሙስሊሙን የማጥቃት ጉዳይ ነው እንጂ ለነሱ የአካባቢው ጉዳይ የዛ ቦታ ላይ የጸቡን መነሻ እኮ ብታየው እኮ ያስቃል እኮ፣ ሳቅን ነው የሚፈጥርብህ። አሁን ይህን ሁሉ ነገር ያዙኝ ልቀቁኝ እያሉት ያሉት ምንድነው ብለህ ስትጠይቃቸው የሚሉ ካሬ አንሶናል፣ ከመስጂዱ ላይ መሬት ተቀንሶ ይሰጠን ነው። ይሄ ነው እኮ አሁን ጸባቸው። 2000 ካሬ ያንሰናል፣ ስለዚህ ለመስጂዱ ለምን ከኛ የበለጠ ካሬ ተሰጠው፣ ከመስጂዱ ላይ ይሰጠን ለኛ እያሉ ነው ያሉት። የግፋቸው ግፍ ማለት ነው። እነዚህ ሰዎች እኔ እንደው ፍትህ የሚባለውን ነገር ፍትህ የሚባለው ፍትህ የት ነው ያለሽው ብዬ እውነት እናፍቃታለሁ። ላሊበላ ላይ መስጂድ ከልክለው ያሉ ሰዎች ራሱ እዛው ጎረቤታቸው ላይ ያለው የስልጤ ተወላጅ ላሊበላ በስራ ጉዳይ ቢሄድ እዛው ተወላጅ የሆኑትን እንተዋቸው፣ በቃ እነሱን አንዴ ከልክለዋቸዋል ወይም ደግሞ አግልለዋቸዋል ብለን እናስብና ግን እዚህ ቦታ ላይ ለቤተክርስቲያን ቦታ አነሰኝ፣ እዛ ቦታ ላይ ማህበረሰቡ ሙሉ ለሙሉ ሙስሊም ሆኖ ሳለ ለስራ ጉዳይ የመጡ ክርስቲያኖችን ቤተክርስቲያን ሰጥቶ ካቀፈ እና እነዚህን ሰዎች አቅፎ ካኖረ እንዲሁም ደግሞ የተሰጠው ቦታ በዛ ላይ አንሶኛል ይሄ ቦታ ድጋሚ ይሰጠኝ የሚል ከሆነ ለዛው ሰውዬ ይሄንን ለሚለው ሰውዬ ላሊበላ ለስራ ጉዳይ ሄጄ መስገጃ አጣውኝ ቢለው ምንድነው መልሱ የሚሆነው? ስለዚህ እኔ ጥሪዬን ማቅረብ የምፈልገው ለክርስትና አባቶች እንደው እንደ ኦሮሚያ ባለፈው የኦሮሚያው ካህን ወጥተው እውነት እውነቷን ያፈረጧት ነገር አለ።
መልክ
እንዲሁም ደግሞ ሰርቀ ብርሃን ወጥተው እነ ዘመድኩንን እነ ኤፍሬም እሸቱን እነዚህን በሙሉ እየሰሩት ያለውን ነገር አንድ በአንድ ከነ ማስረጃው አውጥተው እንግዲህ በእኛ አይደለም በራሳቸው መምህር አባት ማለት ነው፣ በራሳቸው መምህር አባት ወጥተው ከነ ማስረጃው ነግረዋቸዋል። እያደረጋችሁት ያላችሁት ነገር ሀገር የማፍረስ ስራ ነው፣ እያደረጋችሁት ያላችሁት ነገር ትንኮሳ ነው፣ ከዚህ ድርጊታችሁ ተቆጠቡ እያሉ ነግረዋቸዋል። ልክ እንደነ ሰርቀ ብርሃንና እንደ ወጥተው እንደተናገሩት ሁሉ ሌሎችም ጭምር ሌሎችም አባቶች እነዚህን ሰዎች አደብ እንዲይዙ ግፊት ሊያደርጉባቸው ይገባል። ዛሬ የሚወረውሩት መርዝ ነገ ፍሬ አፍርቶ ህዝብን ይጎዳል፣ ሀገርን ይጎዳል የሚል መልእክቴን ነው እንግዲህ ከተማጽኖ ጋር የማስተላልፈው ማለት ነው።
እጅግ አድርጌ አመሰግናለሁኝ አቡ አማር ለሰጠህን ማብራሪያ በአላህ ስም እጅግ አድርጌ አመሰግናለሁኝ። እንግዲህ እኛ ይህን ሁሉ ነገር የምናቀርበው ሀገሪቱ የሁላችንም ናት። ማንም ሰው በእምነቱም ይሁን በብሔሩ ምንም አይነት ጥቃት፣ ትንኮሳ ሊደርስበት አይገባም። ነገር ግን ማንኛውም ችግር በተፈጠረ ቁጥር የሚዲያ ፕሮፓጋንዳ በተናጠል በተቀናጀ መልኩ የተናጠል በሚመስል ነገር ግን በተቀናጀ መልኩ የሚሰራው ፕሮፓጋንዳ ተገቢነት ስለሌለው ያንን ነው እያነሳን ያለ ነው። በስልጤም ይሁን በኦሮሚያ ክልል በማንኛውም ክልል የሃይማኖት ግጭቶችን ማባባስ እንዲፈጠሩ ማድረግ ተገቢነት አይደለም። በጣም በሚያሳዝን መልኩ የሚሰሩትን ሸፍጥና ፕሮፓጋንዳ እንኳን በዚህ መልኩ በማጋለጣችን የተለያዩ ስድቦች፣ ማስፈራሪያዎች፣ ብዙ ነገሮች ይመጣሉ። ነገር ግን ለእውነትና ለሀቅ እስከቆምን ድረስ ወደኋላ የምንልበት ጉዳይ አይደለም። ሙስሊሙን ማህበረሰብ ድምፁን ለማፈን እንዲሁም ሀቁን ለመቀማት የሚደረገው ነገር ተገቢነት የለውም። ቆም ብሎ ተረጋግቶ ተመካክሮ ግራ ቀኙን አስተውሎ መራመድ ነው የተሻለ የሚሆነው። መሰል እንቅስቃሴዎች ተገቢነት የላቸውም። ይህንኑ ፕሮግራማችንን አጠናክረን የምንቀጥል ይሆናል። ሙስሊሙ ማህበረሰብም ደግሞ በየአቅጣጫው የተደረገበት ያለውን የተቀናጀ የሚዲያ ፕሮፓጋንዳ በመረዳት ያሉትን ሚዲያዎቹን ማጠናከርና ማገዝ የግድ አስፈላጊ ነው። ምክንያቱም ያን ማድረግ ካልተቻለ የሚዲያዎቹ ህልውናም ስለሚከስም ያ ደግሞ ሚዲያው ሙሉ በሙሉ እነሱ እንዲቆጣጠሩትና በሙስሊሙ ማህበረሰብ ላይ በሀገር ላይ በሚኖረው ሚና በኢኮኖሚ በማንኛውም ነገር ላይ ለመግፋት ምን አይነት ዘመቻዎች በየአቅጣጫው ሲደረጉ እንደነበር በየጊዜው የምናስተውለው ነው። ከሙስሊም አትግዙ፣ ለሁሉም ሽጡ የሚሉ መፈክሮችን ጭምር የሚያስተጋቡ ሰዎች ዛሬ በየሚዲያው ቦታ እየተሰጣቸው ምን አይነት ቅስቀሳዎችን እያደረጉ እንደሆነ እያስተዋልን ነው። ይህ ባለበት ሁኔታ ላይ ነገሮችን በጥንቃቄ ማየትና መመርመር ያስፈልጋል እንላለን። ክቡራንና ክቡራን አድማጮቻችን የዛሬውን ፕሮግራማችንን በዚሁ ቋጨን።
አጋጣሚ አንድ
በቀጣይ ጊዜ በሌሎች ርዕሰ ጉዳዮች ላይ መልሰን የምንገናኝ ይሆናል።
አብዱሬ
ለአሁን አብራችሁን ስለነበራችሁ እጅግ አድርገን እያመሰገንን በዚሁ እንሰናበታለን። ፕሮግራማችንን በቀጥታ ስርጭት ነበር በሃሩን ቲዩብ የፌስቡክ ገጽና በዩቲዩብ ቻናላችን ስትከታተሉ የቆያችሁት። በሌላ ፕሮግራም እስከምንገናኝ እስከዛው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ በዚሁ እሰናበታችኋለሁ። ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብዱሬ ይሰማል?
ሃሩን።